አሳዛኙና ከባዱ የኪነ ጥበቡ ዋርካ የመጨረሻው ሰዓታት። አንጋፋው አርቲስት ደበበ እሸቱ ከዚህ ዓለም ድካም አርፈዋል። በሕክምና በተለያዩ ሆስፒታሎች ይከታተሉ ነበር። ጋሽ ደቤ ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራና በጋዜጠኝነት ሙያ ሰርቷል። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነት መርቷል። በአትላንታ ጆርጂያ በበረከተው የሙያ ስራ November 24 ቀን በስሙ ተሰይሞለታል። ጋሽ ደቤ በኢትዮጵያ ውስጥ አሁን በሕይወት ካሉት አርቲስቶች ግንባር ቀደሙና አንጋፋው ነው። መጀመሪያ በቲያትር የታዩት በመንግስቱ ለማ በተጻፈው ያላቻ ጋብቻ ሲሆን ከዚያ በአንዳንድ እንግሊዘኛ ትርኢት ወይም The Game of Chess፣ Waiting for Godot እንዲሁም በራዲዮም ሆነ በቴሌቪዥን ተጫወቱ። አርቲስት ደበበ እሸቱ ወይም ጋሽ ደቤ ለታሪክ የሚተላለፉ ሕያው ስራዎች ሰርቷል። እስቲ ጋሽ ደቤ ከሰራቸው ስራዎች ውስጥ በጥቂቱ እንያቸው። በአገር ውስጥ ካለው ታዋቂነትና ለሙያው ካደረገው አስተዋጽኦ ለመጥቀስ ያህል በቤተ ኪነ ጥበባት ወተአትር ያለ አቻ ጋብቻ ተዋናይ፣ ሮሚዮ ባ ጁልየት ተዋናይ፣ ጠልፎ በኪሴ ተዋናይ አዘጋጅም፣ ዳንዴው ጨቡዴ፣ The Game of Chess ወይም በእንግሊዝኛ ተዋናይ፣ ኦቴሎ ወይም በእንግሊዝኛ ተዋናይም አዘጋጅም፣ አዳኦክ አራክል በእንግሊዝኛ፣ በቀዳማዊ ኃይለ ሥላሴ ወይም ብሔራዊ ቲያትር የበጋ ሌሊት ራዕይ ተዋናይ፣ አንድ ዓመት ከአንድ ቀን ተዋናይ፣ እናት ዓለም ጠኑ ተዋናይ፣ King Lear ተዋናይ፣ ዋና ተቆጣጣሪ ተዋናይ፣ ጠያቂ ተዋናይ አዘጋጅ፣ በቀይ ካባ ስውር ደባ አዘጋጅ፣ ተሃድሶ አዘጋጅ፣ የአዛውንቶች ክበብ አዘጋጅ ተዋናይ፣ በአገር ፍቅር ቲያትር፣ ጠልፎ በኪሴ አዘጋጅ ተዋናይ፣ የወፍ ጎጆ ተዋናይ፣ King Lear ተዋናይ፣ የቬኒሱ ነጋዴ ተዋናይ፣ ናትናኤል ጥበቡ ተዋናይ፣ ድብልቅልቅ ተርጓሚ ወይም ተዋናይ፣ ማዕበል ትርጉም አዘጋጅ፣ በፊልም በአገርና በዓለም አቀፍ The Sailor from Gibraltar፣ Shaft in Africa፣ ጉማ፣ The African Spy፣ ዜልዳ፣ Africa፣ The Grave Digger፣ The Great Rebellion። እነዚህ ለምሳሌ ያህል የቀረቡ እንጂ የደበበ ስራዎች በርካቶች ናቸው። ከመድረክና ፊልም ስራዎቹ ባሻገር ተማሪዎቹም አሰልጥኗል። ሎሬት ጸጋዬ ገብረመድህን በኢትዮጵያ ብሔራዊ ቲያትር የተዋናያን ስልጠና ማዕከል ሲያቋቁሙ ከመምህራኖች መሃልና በግንባር ቀደምትነት የሚጠቀሰው መምህር ደበበ ሲሆን ለተማሪዎቹም መማሪያ እንዲሆን የተረጎመው የስታኒስላቭስኪ የተዋናይ ሀሁ ለበርካቶች የሙያ ተማሪዎች የሙያቸው ፊደል መቁጠሪያ ሆኖ ይገኛል። በትርጉም በኩልም ደበበ ከቲያትር ያልታመሙ በሽተኛ፣ ድብልቅልቅ፣ ጎርፉ፣ ከመጽሐፍ ደግሞ የዳዊት ወልደ ጊዮርጊስን የደም እንባ፣ የራሱን ወጥ ስራ በተመለከተ የእምነቴ ፈተና ሊጠቀሱ የሚችሉ ናቸው። ደበበ ለአፍሪካ ጥበብ ያለውን አመለካከትና ግንዛቤ ከቅኝ ገዢዎች ትርጓሜ ለማውጣትና ሶስተኛው ዓለም ኋላ ቀር ሲባልም በኢኮኖሚና በቴክኖሎጂ እንደሆነ፣ ይህም የሆነው ነጩ የአፍሪካን የዋህነት፣ እንግዳ ተቀባይነትና ርኅሩህነት መንጠላጠያ በማድረግ ቅኝ አድርጎ ሕልውናውን ስለዘጉበትና ስላሰሩት መሆኑን፣ በባህል በኩል ግን ጨርሶ ሊደርሱበት የማይችሉትና ሊያጠፉት ያደረጉት ሙከራ ዋጋ ቢስ ሆኖ እንደቀረ የሚያስረዳ ጥናታዊ ጽሑፍ በማቅረብ ተቀባይነትን አግኝቶ ድል ያደረገና ቀደም ሲል የጀመረውን ትግል አጠናክሮ በመቀጠል በ1985 ዓ.ም እንደ አውሮፓውያን አቆጣጠር ቤርሊን ላይ በተካሄደው የዩኔስኮ ባህል ወይም ITI International ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው ፕሮፌሽናል ቲያትር ቤት የአገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነትን አግኝቷል። በዚሁ ዓመት የዩኔስኮ የባህል ክፍል ITI የአፍሪካ ተጠሪ ሆኖ በመመረጥ በዚያው ዘመን ዚምባብዌ ላይ በሚካሄደው ቲያትር ለልማትና እድገት ወርክሾፕ ላይ በመሪነት እንዲገኝ በዩኔስኮ ተወክሎ በመሄድ ወርክሾፑን በአጥጋቢ ችሎታውና የአመራር ብቃቱ ከመፈጸሙ ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረው የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩ መስራች ፕሬዝዳንት ሆኖ ለ12 ዓመታት መርቷል። አሁንም መስራች ፕሬዝዳንት በመባል ይጠራል። ደበበ በችሎታውና በብቃቱ በማስተባበር ችሎታው ዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፒዲያን ለማዘጋጀት ሲወስን ደበበንም አፍሪካን በመወከል የ editorial board አባል አድርጎ መድቦት ስራውን በሚገባ ወጥቷል። ደበበ የቲያትር ለልማትና ለእድገት በሚል የሚታወቀውን የቲያትር ዲሲፕሊን ስልጠና ለበርካታ ሀገራት ባለሙያዎች ያስተማረ ሲሆን በርካታ ወርክሾፖችም በየሀገራቱ እየተጋበዘ መርቷል። ይህን ዘዴ ካዋቀሩትም አምስት አፍሪካዊ ባለሙያዎች አንዱ ደበበ ነው። ወርክሾፕ የሰጠባቸው ቦታዎች ታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ፣ ብራዚል፣ አይቨሪ ኮስት፣ ካሜሩን፣ ናይጄሪያ፣ አየርላንድ፣ ብራዚል፣ ሰሜን አፍሪካ፣ እንግሊዝ፣ ኩባ፣ ቤርሊን፣ ካናዳ ይገኙበታል። ደበበ ላለፉት ከ40 በላይ ዓመታት በቲያትር ጥበብ ውስጥ ኖሮ በ1995 በተካሄደው ሀገራዊ ፖለቲካዊ እንቅስቃሴ ውስጥ ቀስተ ደመና የፖለቲካ ፓርቲን ተቀላቅሎ በኋላም ቅንጅት ሲፈጠር የምክር ቤት አባልና የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ ያደረገ፣ ቅንጅትን ለድል ያበቃ፣ የሬዲዮና የቴሌቪዥን ዝግጅቶች ቅንጅት ያገዘፉ ነበሩ። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስር ተዳርጓል። እንዲሁም በ2002 ዓ.ም በድጋሚ ለ1 ዓመት ታስሮ ተፈቷል። ደበበ በአገሩ ለመሸለም ባይበቃም በዓለም አቀፍ ደረጃ ግን ለሽልማቶች የበቃ ባለሙያ ነው። ለዚሁ የሙያ አስተዋጽኦ ከፍተኛ ክብሩ በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት ማጽደቁ ነው። ጋሽ ደቤ ጓደኛ ሚስቱም ከሆነችው ከአልማዝ ደጀኔ ጋር አራት ልጆችና የስድስት የልጅ ልጆች አሉት። ነፍስ ይማር። በጣም አሳዛኝና ያልተጠበቀ ታላቅ የኢትዮጵያ የጥበብ ባለሙያ ማረፋቸው የሚታወስ ነው። በጣም እንግዲህ አሳዛኝ መጨረሻ ሰዓታታቸውን በማስመልከትም ያልተጠበቀ ህልፈታቸውን በማስመልከትም ነው። ይህ አንጋፋ የኢትዮጵያ ሰው በሀገራቸው ብዙ ሽልማት እንዳላገኙ ጭምርም ነው ታሪካቸው የሚያስረዱት። ግን ካሉት ከስራዎች በጣም በሚደንቅ ሁኔታ ብዙ ስራዎችን ሰርተዋሉ። በተለይ ደግሞ በፖለቲካ ዙሪያ ራሱ እጅግ ትንታግ ከሆኑት ሰዎች መካከል አንዱ እንደነበሩ ጭምርም ነው። በተለይ የቅንጅቱ የ1997 ምርጫ ቅንጅት ማሸነፉ የምታወስ ነው። ግን ኋላ ምርጫው ተጭበርብሮ ቅንጅት መረታቱ የምታወስ ነው። ግን ለዚህ ሁላ ከፍተኛ ተጽዕኖና በህዝብ ዘንድ ተወዳጅነትን በተለይ ደግሞ ለህዝብ የሚያስፈልገውን የህዝብ ድምፅ ፍላጎት ምን እንደሆነ በመረዳት በመገንዘብ ለህዝብ ሲሰሩ የነበሩ ድንቅ ኢትዮጵያዊ እንደነበሩ ጭምርም ብዙ ያልተወራላቸው ስለኚህ አንጋፋ አርቲስትን በማስመልከት በርካቶችን ያሳዘነ ህልፈታቸውን በማስመልከት አጠቃላይ እሱን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። አጠቃላይ እንግዲህ በጣም አሳዛኝና ልብ የሚነካ መረጃ ነው። እኚህ ታላቅ የጥበብ ሰው ህልፈታቸው በርካቶችን ያሳዘንና ልብ የሰበረ ክስተት ስለሆነ ነው ለእናንተ ይዤላችሁ የመጣሁት። ታሪካቸውን በማስመልከትም አጠር ባለ መልኩ እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።